ከእንግሊዘኛ ትምህርት የሚያስቸግራችሁ part የትኛው ነው? Comment ላይ አሳውቁኝ። ለዛሬ ግን ማን፣ ምን፣ መቼ፣ የት፣ ለምን፣ የትኛው፣ የማን፣ እንዴት የሚሉ ጥያቄዎችን በእንግሊዘኛ ከምሳሌዎቻቸው ጋር እንዴት መጠቀም እንዳለብን አሳያችኋለሁ። እነዚህ ጥያቄዎች WH questions ይባላሉ ወይም የ WH ጥያቄዎች። እነዚህ ጥያቄዎች WH questions የተባሉበት ምክንያት ሁሉም W እና H ፊደላትን በውስጣቸው ስለያዙ ነው። ስለዚህ ዛሬ WH questions አስተምራችኋለሁ ማለት ነው። አብራችሁኝ ቆዩ። Like፣ share፣ subscribe ያላደረጋችሁ like፣ share፣ subscribe እያደረጋችሁ አብራችሁኝ እንድትቆዩ እየጋበዝኩኝ፣ በግል መማር የምትፈልጉ ተማሪዎችም ታች ባለው ስልክ ቁጥር 0921 81 71 61 ደውላችሁ በኢሞም በዋትሳፕም በቴሌግራምም መማር የምትችሉ መሆኑን እገልጻለሁ። አሁን ወደ ትምህርታችን። መጀመሪያ who እና what የሚባሉትን ቃላት እናያቸው። Who ማለት ማን ማለት ሲሆን what ማለት ደግሞ ምን ማለት ነው። ስለዚህ በምሳሌ ስናያቸው ማነህ አንተ ብለን ስንጠይቅ፣ ማነህ አንተ ስንል who are you ነው የምንለው በእንግሊዝኛ። ስለዚህ የማንነት ጥያቄን ከሆነ የምናነሳው who የሚል ቃል እንጠቀማለን ማለት ነው። ሁለተኛ ምሳሌ ደግሞ ምንድን ነው ይሄ ብለን ለማለት፣ ይሄ ምንድን ነው ብለን ለመጠየቅ what is this, what is this ብለን እንጠይቃለን ማለት ነው። ስለዚህ ምን እንደሆነ ማወቅ የፈለግነውን ነገር ስንጠይቅ ወይም ደግሞ የምንነት ጥያቄ ከሆነ የምናነሳው what የሚለውን እንጠቀማለን ማለት ነው። Who ማን፣ what ምን። Who are you ማነህ አንተ? What is this ምንድን ነው ይሄ? ሁለተኛው when እና where የሚሉት ናቸው። When ማለት መቼ ማለት ነው። Where ማለት ደግሞ የት። ስለዚህ እነዚህ ሁለቱ መቼና የት የሚለውን ጥያቄ ነው ማለት ነው የምንጠይቅባቸው። N ሲሆን፣ when ሲሆን መቼ ማለት ሲሆን፣ where ወይም ደግሞ RE ሲሆን የምንጠቀመው where ሲሆን የት የሚለውን ጥያቄ ይሆናል ማለት ነው የሚጠይቅልን። When are you coming ስንል፣ when are you coming ብለን ስንጠይቅ መቼ ትመጣለህ ወይም ደግሞ መቼ ትመጫለሽ እያልን ነው። Where are you going ብለን ደግሞ ስንል፣ where are you going ብለን ስንጠይቅ ደግሞ የት እየሄድሽ ነው ወይም የት እየሄድክ ነው የሚለውን ጥያቄ ይሆናል ማለት ነው የሚጠይቅልን። When are you coming ሲሆን መች ትመጫለሽ፣ መች ትመጣለህ ሲሆን፣ where are you going ሲሆን ደግሞ የት እየሄድክ ነው ወይም የት እየሄድሽ ነው የሚለው ጥያቄ ይሆናል ማለት ነው። ከዚህ በመቀጠል የምናያቸው why የሚለውን፣ which የሚለውን ይሆናል ማለት ነው። Why ማለት ለምን ማለት ነው። Why ለምን፣ which የትኛው፣ which የትኛው፣ whose የማን፣ whose የማን፣ how እንዴት፣ how እንዴት። እነዚህንም ቃላት ከሌሎቹ ጋር አንድ ላይ አብራችሁ ካያችኋቸው W እና H ፊደል በውስጣቸው ይገኛል። ለዛ ነው WH questions የተባሉት። ጥያቄ ለመጠየቅ የምንጠቀምባቸው ሆነው W እና H ፊደልን በውስጣቸው የያዙ እንደማለት ነው።
ስለዚህ አሁን እኔ ምሳሌ ያልሰጠሁባቸውን ቃላት ወይም ደግሞ WH questions እናንተ በምሳሌ ውስጥ እያስገባችሁ ቃላት መስርታችሁ comment ላይ አስቀምጡልኝ። ሰናይ ጊዜ። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ።